በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁም ይብዛላችሁ። የተወደዳችሁ በጌታዬ በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እግዚአብሔር አምላክን እጅግ አድርጌ አመሰግነዋለሁ። እግዚአብሔር አምላክ ስለረዳን ደግሞ በዚህ ሰዓት ቃሉን ስለምንሰማ የእግዚአብሔር የአምላካችንን የእግዚአብሔር የአባታችንን ቃል ስለምንካፈል እግዚአብሔር ስለረዳንና ስላገዘን ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ይመስገን። እግዚአብሔር እንደወደደ እግዚአብሔር እንደፈቀደ ለጥቂት ደቂቃ የእግዚአብሔር የአምላካችንን ቃል የምንካፈል ይሆናል። እግዚአብሔር የሁላችንም አስተማሪ ነው። እግዚአብሔር ሁላችንንም ያስተምረናል። ክብር ለእርሱ ይሁን። እንደ እግዚአብሔር መልካም ፈቃድ ዛሬ ቆይታ የምናደርግበት የእግዚአብሔር ቃል ክፍል በዚህ በአንደኛ ዮሐንስ ምዕራፍ 4 ከቁጥር 1 እስከ 6 ባለው ክፍል ላይ እንደ እግዚአብሔር መልካም ፈቃድ ቆይታ እናደርጋለን። መጀመሪያይቱ የሐዋርያው የዮሐንስ መልእክት ምዕራፍ 4 ከቁጥር 1 እስከ 6 ማለት ነው። ክፍሉን እናነበውና በዚያ ውስጥ እግዚአብሔር አምላክ የሚነግረንን የምንሰማ ይሆናል። ክብር ለአምላካችን ይሁን። ቃሉ እንደዚህ ይላል። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስም በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋቸውማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። እነርሱ ከዓለም ናቸው፣ ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል። እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል። ከእግዚአብሔር ያልሆነ አይሰማንም። የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን ይላል። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ቃሉን እንዲያበራልን እንዲያስተምረን እንጸልያለን። እግዚአብሔር አምላካችን እግዚአብሔር አባታችን ሆይ እጅግ አድርገን እናመሰግንሃለን። ክብር ሁሉ ላንተ ይሁን። እግዚአብሔር ሆይ ዛሬም ቃልህን ከፍተን ካንተ እንድንማር ይህንን ጊዜ ለጥቅማችን ስለሰጠህን እግዚአብሔር ሆይ ስላገዝከን፣ ስለረዳህን፣ አቅም ስለሆንከን ክብር ሁሉ ለታላቅነት ይሁን። እግዚአብሔር ሆይ ቃሉ ያንተ ነው። ሁላችንም ካንተ ልንማር በፊትህ አለን። እንደሚያስፈልገን መጠን በቃልህ ወደኛ እንድትመጣ፣ እንድትመክረን፣ እንድታስተምረን፣ የቃልህን ፍቺ እንድታበራልን እግዚአብሔር ሆይ እንለምንሃለን። ስለሰማህን እናመሰግንሃለን። ክብር ሁሉ ላንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔርን እንሰማለን፣ እግዚአብሔር ያስተምረናል። እግዚአብሔር ይመስገን። እንግዲህ ካነበብነው የመጽሐፍ ቅዱስ ክፍል ውስጥ ቁጥር 1 ላይ ያለውን መንፈስን ሁሉ አትመኑ የሚለውን እንደ ርዕስ መውሰድ እንችላለን። መንፈስን ሁሉ አትመኑ ለምን እንደሆነ እየቆየን ከቃሉ የምናየው ይሆናል እና ርዕሳችን መንፈስን ሁሉ አትመኑ የሚል ይሆናል። ክብር ለእግዚአብሔር ይሁን። እንግዲህ የዚህ የአንደኛ ዮሐንስ መልእክት ጸሐፊ ሐዋርያው ዮሐንስ እንደሆነ ይታወቃል። ሐዋርያው ዮሐንስ በቀደመ ሕይወቱ አሳ አጥማጅ ወይም አሳ አስጋሪ የነበረ አገልጋይ ነው።
ከዚያ የእግዚአብሔር ልጅ ኢየሱስ ለአገልግሎት የለየውና የመረጠው ሐዋርያ ነው። ከ12ቱ ሐዋርያት መካከል አንዱ የሆነ እስከ ጌታ መስቀል ድረስ አብሮ የነበረ በቅርበት የጌታን ስቃይ መከራ በቅርበት ለማየት የቻለ ሐዋርያ እንደሆነ ሁላችንም እናውቃለን። እና ይሄ ሐዋርያ ነው ይህንን መልእክት የጻፈው። የመልእክቱ ተደራሲያን ወይም ደግሞ የመጀመሪያዎቹ መልእክቱ የተጻፈላቸው ደግሞ በተለያየ ስፍራ ይኖሩ የነበሩ ክርስቲያኖች እንደሆኑ ይታወቃል። እንደውም ይህ ደብዳቤ ወይም ይሄ የአንደኛ ዮሐንስ መልእክት በተለያዩ አብያተ ክርስቲያናት እየዞረ የሚነበብ ተዘዋዋሪ ወይም ዘዋሪ መልእክት እንደሆነ ይታመናል እና በተለያየ ስፍራ ይኖሩ ለነበሩ አማኞች ወይም ክርስቲያኖች የተጻፈ መልእክት ነው። ዮሐንስ ይህንን መልእክት የጻፈበት ዋናው ዓላማ በአማኞች መካከል ታላቅ የሆነ የስህተት አስተምህሮ ምንፍቅና ተነስቶ ስለነበረ ለዚያ የስህተት ትምህርት ማረሚያ እንዲሆን የጻፈው መልእክት ነው። ለተነሳው ሐሰተኛ ትምህርት ምላሽ ይሆን ዘንድ የተላከ ወይም የተጻፈ መልእክት እንደሆነ መጽሐፉን ስናነብ እናውቃለን። ሁለት ዋና ዋና ዓላማዎች አሉ የዚህ አንደኛ ዮሐንስ መልእክት። የመጀመሪያው ምዕራፍ 2 ቁጥር 26 ላይ እንደምናገኘው ሐሰተኞችን፣ ሐሰተኛ መምህራንና ሐሰተኛ ነቢያቶችን ማጋለጥ ነው የመጀመሪያው ዋናው ዓላማ። ሁለተኛው ደግሞ ምዕራፍ 5 ቁጥር 13 ላይ እንደምናገኘው አማኞች ያገኙትን ድህነት ማሳየት፣ እንደዳኑ አስረግጦ መንገር ነው። የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ ይላል። የእግዚአብሔር ልጅ ኢየሱስን ስለምታምኑ ምን ሆናችኋል? የዘላለም ሕይወት እንዳላችሁ ታውቁ ዘንድ ነው የተጻፈው ይላል። እና የመጀመሪያው ሐሰተኞች መምህራንን ማጋለጥ ነው። ሁለተኛ ደግሞ የዘላለም ሕይወት እንዳገኙ አማኞች አስረግጦ መንገር ነው። ክብር ለእግዚአብሔር ለአምላካችን ይሁን። እና በዋናነት ቅድም እንዳነሳሁት በአማኞች መካከል ስለተነሳው የሐሰት ትምህርት ምላሽ ለመስጠት የተጻፈ መልእክት ነው። በዚያን ጊዜ የኖስቲሳውያን ትምህርት ወይም ኖስቲዝም በጣም በጣም ተስፋፍቶ የነበረበት ጊዜ ስለነበረ ለነሱ መልስ ለመስጠት ነው። የኖስቲሳውያን ወይም ኖስቲዝም ዋናው ምንፍቅና ምንድን ነው፣ ስህተት ምንድን ነው ብለን ስናይ የመጀመሪያው አመለካከታቸው ምንድን ነው? መንፈስ ሁሉ ቅዱስ ነው፣ መንፈስ ሁሉ ቅዱስ ነው የሚል አመለካከት አላቸው። በተቃራኒው ደግሞ ስጋ እርኩስ ነው ብለው ያምናሉ ኖስቲሳውያን። ስጋ ሁሉ ምንድን ነው? ስጋ እርኩስ ነው የሚል አመለካከት አላቸው። ይሄ በጣም ከባድ ነው፣ እየቆየን እናየዋለን። በዚህ አመለካከት ውስጥ ሁለት አይነት አመለካከቶችን እናያለን። የመጀመሪያው ዶሴቲዝም፣ ሁለተኛው ደግሞ ሴሬንቲያኒዝም የሚል ሁለት አመለካከቶች አሉ። ዶሴቲዝም የሚባለውን አመለካከት የሚከተሉ ወገኖች ክርስቶስ ስጋ መሰል ነገር ለበሰ፣ ስጋ የሚመስል ስጋ ሳይሆን ስጋ መሰል ነገር ነው የለበሰው እንጂ እውነተኛ ስጋ አልለበሰም ወይም ደግሞ አልተዋሃደም ብለው ተዋህዶን የሚክድ አመለካከት ያላቸው ወገኖች ነበሩ። ስጋ መሰል ስጋ የሚመስል ነገር ነው የለበሰው እንደ ልብስ ብለው የሚያምኑ እንጂ አልተዋሃደም፣ ቃል ስጋ አልሆነም ብለው የሚክዱ ናቸው። ሴሬንቲያኒዝም የሚለውን አመለካከት የሚከተሉ ደግሞ በመለኮታዊ ባህሪው አምላክ የሆነው ክርስቶስ በጥምቀት ጊዜ ኢየሱስ የተባለውን ሰው ተዳበለው ብለው የሚያምኑ ናቸው። እና ኢየሱስ ከመጀመሪያው ክርስቶስ አልነበረም ብለው የሚያምኑ፣ በጥምቀት ጊዜ ነው ክርስቶስ የሆነው። ወደ ሞት ክርስቶስ በሄደ ጊዜ ደግሞ ኢየሱስ ወደ ሞት በሄደ ጊዜ ይህ መለኮታዊ አካል ወይም ክርስቶስ ተለየው ብለው የሚያምኑ ናቸው። Cerinthianism የሚለውን አመለካከት የሚከተሉ ማለት ነው። እና ለዚህ ምንፍቅና ለዚህ የስህተት ትምህርት ምላሽ የሚሰጥ ነው አንደኛ ዮሐንስ። በዚህ ምክንያት የተጻፈ እንደሆነ ማየት እንችላለን። እንግዲህ አመለካከት የኢየሱስ ክርስቶስን ፍጹም ሰውነት የካደ አመለካከት ነው። በጣም ከባድ ነው። በጣም ከባድ የክርስትናን መሰረት የሚንድ የእግዚአብሔርን ልጅ በስጋ መገለጥ የኢየሱስን ፍጹም ሰውነት የሚክድ ምንፍቅናን የስህተት ትምህርት ነው። በጣም አደገኛ ነው እና ለመልእክቱ መጻፍ ምክንያት መሰረቱ ይህ አመለካከት እንደሆነ መገንዘብ እንችላለን ማለት ነው። እንግዲህ ሲጀምር ቁጥር 1 ላይ እንደዚህ ይላል ዮሐንስ፣ ወዳጆች ሆይ ይላል መንፈስን ሁሉ አትመኑ። አትመኑ ሲል ለምን የሚል ጥያቄ ቢነሳ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ከእግዚአብሔር ነው ወይስ አይደለም የሚለውን መመርመር አለባችሁ። መንፈስ ሁሉ አይታመንም። የሚታመነው ከእግዚአብሔር የሆነ መንፈስ ብቻ ነው። ስለዚህ መርምሩ የሚል ማስገንዘቢያ ያስቀምጣል። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። በምንድን ነው የምንመረምረው? በእግዚአብሔር ቃል። በእግዚአብሔር ቃል። በእግዚአብሔር ቃል የሚነገረው ነገር ከእግዚአብሔር ቃል ጋር የሚስማማ ከሆነ የእግዚአብሔር መንፈስ ያለበት መልእክት ነው። ካልሆነ ደግሞ አይደለም፣ የጠላት ሐሳብ ነው። ስለዚህ መመርመሪያችን ምንድን ነው? የኛ እውቀት አይደለም፣ የኛ ክህሎት አይደለም፣ የኛ ማንነት አይደለም፣ የኛ ምርምር አይደለም፣ የእግዚአብሔር ቃል ነው። ስለዚህ መንፈስን ሁሉ አትመኑ፣ ምክንያቱም መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። ብዙ ሐሰተኞች አሉ፣ ሐሰተኛ ነቢያት አሉ፣ ሐሰተኛ መምህራን አሉ። የእግዚአብሔር ያልሆነውን የእግዚአብሔር አስመስለው የሚያመጡ። ስለዚህ እነሱን ከመቀበላችሁ በፊት መርምሩ። በምን መንፈስ ነው የተናገሩት? በእግዚአብሔር መንፈስ ነው ወይስ በሌላ የሚለውን ነገር መመርመር አለባችሁ ከመቀበላችሁ በፊት እያለ ነው ዮሐንስ። የሚናገሩት ቃል ከእግዚአብሔር ቃል ጋር የሚስማማ ከሆነ ያመጡት በመንፈስ ቅዱስ እንደሆነ እናውቃለን። መምህራን ሐሰተኞች ናቸው ወይስ አይደሉም? ነቢያት ሐሰተኞች ናቸው አይደሉም የሚለውን ለመለየት ሚዛናችን መለኪያችን ቃሉ ነው። ከቃሉ ጋር ከተስማማ የሚያመጡት መልእክት በእግዚአብሔር መንፈስ የተናገሩት ነው። እውነተኛው የእግዚአብሔር መንፈስ ነው መልእክቱን ያመጣው። ከቃሉ ጋር የማይስማማ ከሆነ ደግሞ በተቃራኒው የጠላት ሐሳብ ነው ማለት ነው። ስለዚህ መንፈስን ሁሉ ልንመረምር ያስፈልጋል። የመጣውን ቃል ሁሉ የመጣውን መልእክት ሁሉ ዝም ብለን ልንጋት አይገባም። የዮሐንስ ማስጠንቀቂያ ይሄ ነው። መርምሩ። እንድንመረምር የእግዚአብሔር ቃል ግድ ይለናል። የመጣውን ሁሉ አንጋትም። ብዙ ሰው የእግዚአብሔር ስም የተጠራበት ሁሉ፣ የጌታችን የኢየሱስ ስም የተጠራበት ሁሉ የእግዚአብሔር ይመስለዋል። ሳይመረምር ዝም ብሎ ይጋታል። መምህራን ናቸው ብሎ ስለተቀበለ ብቻ፣ ነቢያት ናቸው ብሎ ስለተቀበለ ብቻ የሚናገሩትን የሚያመጡትን ቃል ሳይመረምር ይውጣል። ይሄ በጣም አደገኛ ነው። መብት ይሰጠናል የእግዚአብሔር ቃል እንድንመረምር፣ መንፈስን እንድንመረምር። ከየትኛው መንፈስን የመጣው ይሄ መልእክት? የእግዚአብሔር መንፈስን ያመጣው ወይስ በተቃራኒው ያለው መንፈስ ነው? በቃሉ ልንመረምር ያስፈልጋል ማለት ነው።
ለምን ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋል ወይም ወደ ዓለም መጥተዋል። እውነተኛ መምህራን እንዳሉ ሁሉ ሐሰተኞችም አሉ። ስለዚህ እነሱን መመርመር ያስፈልጋል። ትምህርታቸውን፣ መልእክታቸውን መርምረን ልንቀበል ያስፈልጋል ማለት ነው። እግዚአብሔር አምላክ ሁላችንንም ይርዳን። እግዚአብሔርን መንፈስ በዚህ ታውቃላችሁ ይለናል እኮ። እንዴት እንወቅ? ትምህርታቸው ከእግዚአብሔር ነው አይደለም፣ መንፈሱ የእግዚአብሔር ነው አይደለም የሚለውን እንዴት እንወቅ ብለን ብንጠይቅ እንደዚህ ይለናል ዮሐንስ፣ የእግዚአብሔርን መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ የእግዚአብሔር ልጅ በሥጋ እንደመጣ የሚታመን መንፈስ ከእግዚአብሔር ነው። የእግዚአብሔር ልጅ በሥጋ እንደተገለጠ፣ ቃል ሥጋ እንደሆነ የሚታመን መንፈስ ከእግዚአብሔር ነው። ከዚህ ውጭ ያለው ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ግን ከእግዚአብሔር አይደለም ይላል። በዚህ የእግዚአብሔር ሐሳብ ነው ወይስ እውነተኛው መንፈስ ነው የሚለውን የምንለየው በዚህ ነው። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ከማን ነው? ከእግዚአብሔር ነው። በሥጋ እንደመጣ ቅድም እንዳየነው የስህተት ትምህርቱ ምን ነበር? ኢየሱስ ሥጋ መሰል ነገር ነው የለበሰው እንጂ ሥጋን አልተዋሃደም የሚል የተሳሳተ አስተምህሮ። ሥጋ መሰል እንጂ ቃል ሥጋ አልሆነም። ምክንያቱም ሥጋ ምንድን ነው? ርኩስ ነው። የኖስቲሲዝም አመለካከት፣ የኖስቲሳውያን ትምህርት ሥጋ መሰል፣ ቃል ሥጋ አልሆነም። ትልቁ የዳንበትን መሰረት የሚያናጋ የስህተት ትምህርት። ስለዚህ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ከማን ነው? ከእግዚአብሔር ነው ይለናል። ማን ከእግዚአብሔር እንደሆነ ማን ከእግዚአብሔር እንዳልሆነ የምንለይበት ስለ ኢየሱስ ያለውን አመለካከት በማየት። ሰው ስለ ኢየሱስ ምን አይነት አመለካከት አለው? እንደ ቃሉ ከሆነ ስለ ጌታችን ስለ ኢየሱስ ክርስቶስ ያለን አመለካከት ከእግዚአብሔር ነን፣ እንደ ቃሉ። ከቃሉ ውጪ ከሆነ ኢየሱስን ሰዎች የሚሰብኩት ከእግዚአብሔር አይደለም። ሰዎች በአንድም በሌላም መንገድ ስለ ኢየሱስ ይሰብካሉ፣ ስለ ኢየሱስ ያውጃሉ። ስለ ኢየሱስ የሚሰብኩት እንደ ቃሉ ነው ወይ ወይስ ከቃሉ ውጪ? እግዚአብሔር እንደሰጠው ተስፋ ነው ወይ ወይስ ከእግዚአብሔር ተስፋ ውጪ? እንደ እግዚአብሔር ሐሳብ ነው ወይ ወይስ ከእግዚአብሔር ሐሳብ ውጪ? ስለዚህ ስለ ኢየሱስ ያለን አመለካከት እና አረዳድ ከእግዚአብሔር መሆናችንና ያለ መሆናችንን የምናውቅበት። ስለዚህ ስለ ጌታችን ስለ ኢየሱስ እንደ እግዚአብሔር ቃል የሆነ ዕውቀትና እምነት ሊኖረን ይገባል ማለት ነው። በደንብ መረዳት አለብን። ኢየሱስ ክርስቶስ እሱ ማን ነው? ኢየሱስ ክርስቶስ ለምን መጣ? ምን ሰራ? ምን አደረገ? የእግዚአብሔር ሐሳብ ምንድን ነው? በልጁ የሰራው ሥራ ምንድን ነው? የእግዚአብሔር ፈቃድ ምንድን ነው? መረዳት አለብን ይህንን እንደ እግዚአብሔር ቃል። ኢየሱስ ማን ነው? ጌታችን ኢየሱስ ክርስቶስ በሥጋ የተገለጠ አምላክ ነው፣ ወይም በሥጋ የመጣ እግዚአብሔር ነው። እግዚአብሔር ወልድ፣ የእግዚአብሔር ልጅ በሥጋ የተገለጠ እኛን ስለማዳን ሰው የሆነ፣ ሰው የመሰለ አይደለም፣ ሰው የሆነ።
ሰው የሆነ መጽሐፍ ቅዱስ ይህንን ነው የሚነግረን። ፍጹም አምላክ ፍጹም ሰው ሆኖ የተገለጠ ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ምንድን ነው የሚለን? ከቁጥር 1 ጀምሮ በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለን በኋላ ቁጥር 14 ላይ ምንድን ነው የሚለን ዮሐንስ? ቃልም ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ። ክብር ለእግዚአብሔር ይሁን። ያ በመጀመሪያው የነበረው ከእግዚአብሔር ዘንድ የነበረው ከእግዚአብሔር ጋር የነበረው እግዚአብሔር የነበረው እርሱ ምን ሆነ? ሰው ሆነ፣ ሥጋ ሆነ። ሥጋ መሰል አይደለም፣ ሥጋ ሆነ። ቃል ሥጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ። ክብር ለእግዚአብሔር ይሁን። መጽሐፍ እንዲህ ነው የሚለን፣ ከዚህ ውጪ የሆነ መንፈስ፣ ከዚህ ውጪ የሆነ ትምህርት የሚያመጣ መንፈስ የእግዚአብሔር መንፈስ አይደለም። ልንመረምር ያስፈልጋል። ጌታችን ኢየሱስ ፍጹም ሰው ፍጹም አምላክ ነው። በነገር ሁሉ እኛን መስሎ ነው የተገለጠው፣ እኛን ሆኖ ነው የተገለጠው ከኃጢአት በቀር ፍጹም ሰው ሆኖ። ክብር ለኢየሱስ ክርስቶስ ይሁን። በዚህ በፊልጵስዩስ መልእክት ቅዱስ ጳውሎስ የጻፈው ምዕራፍ 2 ቁጥር 6፣ 7 እና 8 ሶስቱን ክፍል ብናይ እንዲህ ነው የሚለው፣ እርሱ በእግዚአብሔር መልክ ሲኖር ሳለ፣ ክብር ለእርሱ ይሁን። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ ይላል። ክብር ለስሙ ይሁን። በእግዚአብሔር መልክ ሲኖር ሳለ ክብሩን ትቶ ሲመጣ ፍጹም ሰው ሲሆን ከእግዚአብሔር ጋር መተካከልን እንደ መቀማት አልቆጠረውም። የባሪያን መልክ ያዘ፣ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ። ፍጹም ሰው ሆነ። ፍጹም ሰው የእግዚአብሔር ልጅ ፍጹም ሰው ሆነ። ክብሩን ትቶ መጣ። የእግዚአብሔር ልጅ ከእግዚአብሔር ጋር መተካከልን እንደ መቀማት አልቆጠረውም። ክብር ለሱ ይሁን። ስለዚህ ጌታችን ኢየሱስ ፍጹም ሰው ፍጹም አምላክ ነው። ይህንን መካድ ደህንነታችንን ይነካል። ኢየሱስ ክርስቶስ ሰው ባይሆን፣ ፍጹም ሰው ባይሆን፣ እኛን ባይሆን ስለኛ ራሱን መስዋዕት ማድረግ አይችልም። ለኛ ተለዋጭ መሆን አይችልም። ለኛ ቤዛ መሆን አይችልም። ሞቱ እኛን ሊያድን አይችልም። ፍጹም ሰው መሆን አለበት። ፍጹም ሰው፣ ኃጢአት የሌለበት፣ ነውር የሌለበት፣ እንከን የሌለበት፣ በነገር ሁሉ የተፈተነ ፍጹም ሰው። ክብር ለስሙ ይሁን። ይህንን መካድ ማለት ደህንነታችንን መካድ ነው። እግዚአብሔር ማስተዋል ይስጠን። በዚህ በዕብራውያን መልእክት የዕብራውያኑ ጸሐፊ ምዕራፍ 2 10 እና ቁጥር ምዕራፍ 2 ከቁጥር 10 እስከ 17 ያለውን ብናነብ እንደዚህ ይላል። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና።
የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው። ቀዳሹና የሚቀደሱት ከስንት? ከአንድ ናቸው። ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም ካለ በኋላ ቁጥር 14 ላይ እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ። ክብር ለስሙ ይሁን። በሥጋና በደም እንዲሁ ተካፈለ። ለምን? በባርነት ይታሰሩ የነበሩትን ነፃ ለማውጣት። ነፃ ለማውጣት ምን አደረገ? በሥጋና በደም እንዲሁ ተካፈለ። ሥጋ መሰል አይልም። በሥጋና በደም ተካፈለ። ቁጥር 16 እና 17 የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። ክብር ለኢየሱስ ክርስቶስ ይሁን። በነገር ሁሉ ወንድሞቹን ሊመስል ተገባው። በሥጋና በደም ተካፈለ። የያዘው የአብርሃምን ዘር ነው። በዚህ ምክንያት ነው ጌታችን ኢየሱስ ክርስቶስ ሊቀ ካህን መሆን የተገባው። ወንድሞቹን ወክሎ፣ የሰውን ዘር ወክሎ፣ ፍጹም ሰው ሆኖ ስለኛ ሊሞት በእግዚአብሔር ፊት ስለኛ ሊቆም የተገባው በዚህ ምክንያት ነው። የአብርሃምን ዘር ነው የያዘው። በሥጋና በደም ተካፍሏል። በነገር ሁሉ ወንድሞቹን መስሏል። ክብር ለእግዚአብሔር ይሁን። ቀዳሹ እሱ ከምንቀደሰው ከእኛ ጋር አንድ ሆኗል። ስጋችንን ገንዘብ አድርጓል። ፍጹም አምላክ ብቻ አይደለም፣ ፍጹም ሰውም ሆኗል። ክብር ለኢየሱስ ክርስቶስ ይሁን። ክብር ለስሙ ይሁን። እግዚአብሔር ይመስገን። ይህንን የማይቀበል መንፈስ፣ የኢየሱስን ሰው መሆን የማይቀበል መንፈስ ከእግዚአብሔር መንፈስ አይደለም። መንፈስን ሁሉ መርምሩ፣ መርምሩ። ከእግዚአብሔር ነው አይደለም፣ መርምሩ። ስለ ኢየሱስ ክርስቶስ ያለን መረዳት እንደ ቃሉ መሆን አለበት፣ እንደ ቃሉ። ምክንያቱም የእግዚአብሔር ቃል እንዳለው እንዳነበብነው ብዙ ሐሰተኛ መምህራን፣ ብዙ ሐሰተኞች ነቢያት ተነስተዋል። የእግዚአብሔርን ቃል የሚያጣምሙ፣ እግዚአብሔር ያላላቸውን የሚሉ፣ ከእውነተኛው መንፈስ ያልተላኩ ብዙ ሐሰተኞች አሉ። ስለዚህ መርምሩ፣ መርምሩ እያለን ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ቅዱስ ጳውሎስ በሮሜ መልእክቱ መግቢያው ላይ ምዕራፍ 1 ቁጥር 3 እና 4 ላይ ምንድን ነው ያለው? ስለተጠራበት ወንጌል እየተናገረ ነው። ስለተለየበት ወንጌል እየተናገረ ነው። እና ይህ ወንጌል ስለማን ነው የሚለውን ነገር ሲያብራራ ሮሜ 1 ቁጥር 3 እና 4 ላይ እንዲህ አለ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው፣ እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ክብር ለእግዚአብሔር ይሁን። ይህ ወንጌል ስለማን ነው አለ? በሥጋ ከዳዊት ዘር ስለተወለደ።
ስለማ? ስለ እግዚአብሔር ልጅ ስለ ኢየሱስ። የእግዚአብሔር ልጅ ኢየሱስ በስጋ ከዳዊት ዘር የተወለደ ነው። ስጋችንን ገንዘብ አድርጎ የተወለደ ነው። ፍጹም ሰው ሆኖ የተገለጠ ነው። ፍጹም ሰው ሆኖ በነገር ሁሉ እኛን መስሎ ከኃጢአት በቀር የተገለጠ ነው። በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ክብር ለኢየሱስ ክርስቶስ ይሁን። ከዚህ የወጣ ትምህርት የኢየሱስ ክርስቶስን ሰውነት የሚክድ መንፈስ ከእግዚአብሔር አይደለም። መንፈስን መርምሩ፣ መንፈስን መርምሩ፣ መንፈስን ሁሉ አትመኑ፣ አትመኑ። ምክንያቱም ከእግዚአብሔር ያልሆነ ስላለ እንደ ቃሉ የትኛው ነው ከእግዚአብሔር የትኛው ነው ከእግዚአብሔር ውጪ የሚለውን እንድታውቁ እንድትረዱ የእግዚአብሔርን ቃል መርምሩ። ምክንያቱም ብዙ ሐሰተኞች ነቢያት ወደ ዓለም መጥተዋል። ብዙ ሐሰተኞች አሉ። በእግዚአብሔር ስም የሚናገሩ በጌታ ስም የሚናገሩ አሉ። እንደ ቃሉ ነው ወይ የሚለውን መመርመር አለብን። ወገኖቼ ያኔም አይደለም አሁንም ይሄ እንዳለ ታውቃላችሁ። ብዙ ሐሰተኞች አሉ። ሐሰተኛ ነቢያት አሉ። ሐሰተኛ መምህራን አሉ። እንደ እግዚአብሔር ቃል የማይናገሩ እግዚአብሔር ከሰጠው ተስፋ ውጪ የሚያወሩ። እሱን መለየት ያስፈልጋል። ከእግዚአብሔር ነው አይደለም የሚለው መለየት ያስፈልጋል። እንደ እግዚአብሔር ቃል ነው ወይስ አይደለም የሚለው መለየት አለብን። ከሁሉም በላይ ይህንን ቃል ልናምነው ይገባል። ይህንን ቃል መልእክቱን ከሚያመጡ ሰዎች በላይ ይህንን ቃል ልናምነው ይገባል። የእግዚአብሔር ቃል ይላል ወይ? እግዚአብሔር የሰጠው ተስፋ ነው ወይ እየተነገረን ያለው የሚለውን ማወቅና መገንዘብ ያስፈልጋል። እግዚአብሔር ማስተዋል ይስጠን። እንደ እግዚአብሔር ቃል ያልሆነ ብዙ ተስፋ ስለሚሰጥ ማለት ነው። የእግዚአብሔር ጉዳይ ሰማያዊ ሆኖ ሳለ መንፈሳዊ ሆኖ ሳለ ምድር ምድር የሚሸቱ ብዙ መልእክቶች ይመጣሉ። ሰማይን የማያስናፍቁ ምድር ምድር የሚሸቱ መንፈሳዊ ሕይወታችን ላይ ለውጥ እድገት እንዲመጣ የማያደርጉ ምድርን ብቻ እንድናይ የሚያደርጉ ሰማይን የማያስናፍቁ የተባረከውን ተስፋችንን የጌታችን የኢየሱስ ክርስቶስን መገለጥ እንድንናፍቅ የማያደርጉ ምድራዊ ተስፋዎች በብዙ ሐሰተኞች ነቢያትና መምህራን ይመጣል። እንደ እግዚአብሔር ቃል ልንመረምር ያስፈልጋል። እንደ እግዚአብሔር ቃል ከእግዚአብሔር ቃል ነው ወይ ከእግዚአብሔር መንፈስ ነው ወይ የሚለውን ልንመረምር ያስፈልጋል። ይህንን መብት የእግዚአብሔር ቃል ይሰጠናል። መርምሩ፣ መንፈስን ሁሉ አትመኑ ይላል። እግዚአብሔር ሁላችንም ይርዳን። ስለዚህ ጌታችን ኢየሱስ ክርስቶስ ፍጹም ሰው ሆኖ በተዋህዶ ከብሮ ፍጹም ሰው ሆኖ ተገልጧል። ፍጹም ሰው፣ ፍጹም አምላክ። ከትንሣኤ በኋላስ ከትንሣኤ በኋላ ስጋውን ተወው ወይ ጌታ ኢየሱስ? መንፈስ ብቻ ነው ወይ? የሉቃስ ወንጌል ምዕራፍ 24 ላይ ቁጥር 36 እና ከ36 ከ40 ያለውን ብናየው እንዲህ ይላል። ጌታ ከሙታን መካከል ከተነሳ በኋላ ደቀ መዛሙርት ተሰብስበው ባሉበት ጌታ መጣ። እንኳን በከበረ አካል ጌታ በትንሣኤ አካል ተነሳ እንጂ ይህንን ስጋ ጥሎ አልሄደም። ክብር ለስሙ ይሁን፣ ክብር ለኢየሱስ ይሁን። ፍጹም ሰው ፍጹም አምላክ ነው የእግዚአብሔር ልጅ ኢየሱስ።
የመጽሐፍ ቅዱሳችን መሰረት፣ የክርስትናው መሰረት፣ የቤተ ክርስቲያን መሰረት ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ የሚለው ቃል እንደሆነ እናውቃለን። ኢየሱስ በስጋ ከድንግል ማርያም የተወለደው እርሱ ክርስቶስ ነው። የሕያው እግዚአብሔር ልጅ ኢየሱስ እርሱ ክርስቶስ ነው። ክብር ለኢየሱስ ክርስቶስ ይሁን። ፍጹም አምላክ ፍጹም ሰው ነው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ኢየሱስ ክርስቶስ ሰው ሆኖ በስጋ መገለጡን የማይመሰክር መንፈስ የእግዚአብሔር መንፈስ አይደለም ማለት ነው። የእግዚአብሔር መንፈስ ካልሆነ ደግሞ ከሰይጣን ነው። የኢየሱስ ክርስቶስን ሰውነት የሚክድ መንፈስ የእግዚአብሔር መንፈስ አይደለም። ኢየሱስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም እና ከማን ነው? ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ። የኢየሱስ ክርስቶስን በስጋ መምጣት፣ የቃልን ስጋ መሆን የሚቃወም፣ የማያምን፣ የማይታመን መንፈስ ከእግዚአብሔር አይደለም። እርሱ የክርስቶስ ተቃዋሚው መንፈስ ነው። እሱም እንደሚመጣ ሰምታችኋል። ወደፊት እንደሚመጣ አሁንም አለ እያለን ነው። ዋናው የክርስቶስ ተቃዋሚ ከመምጣቱ በፊት ብዙ የክርስቶስ ተቃዋሚዎች ወይም ደግሞ ሐሰተኞች ይነሳሉ፣ ተነስተውማል። ብዙ የክርስቶስ ተቃዋሚዎች ያኔም በነ ዮሐንስ ዘመን ነበሩ፣ አሁንም አሉ። ተቃዋሚው የክርስቶስ ተቃዋሚው እስኪነሳ ድረስ ብዙ ሐሰተኛ ነቢያት፣ ሐሰተኞች መምህራን ተነስተዋል፣ አሁንም ተነስተዋል። በዚህ በአንደኛ ዮሐንስ ምዕራፍ 2 ቁጥር 18 ላይ እንዲህ የሚል ቃል አለ። ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን ይላል። አሁንም የክርስቶስ ተቃዋሚዎች ተነስተዋል፣ ሐሰተኞች ተነስተዋል። ስለ ክርስቶስ የተሳሳተ ትምህርት የሚያስተምሩ፣ ስለ ኢየሱስ ክርስቶስ የተሳሳተ ትምህርት ወደ ሕዝቡ የሚያመጡ ሐሰተኞች ተነስተዋል። ሐሰተኞች አሁን የሉም በእኛ ዘመን ስለ ክርስቶስ የተሳሳተ አመለካከት የሚያመጡ፣ ክርስቶስ ኢየሱስን ገንዘብ ለማግኛ ለምድራዊ ጥቅም ብቻ መጠቀሚያ አድርገው የሚሰብኩ፣ በሱ ማመን ብልጽግናን፣ ሀብትን፣ ከፍታን እንደሚያመጣ ብቻ እንደሚያመጣ የሚሰብኩ፣ ከእግዚአብሔር ቃል ውጭ የሆነ ትምህርት የሚያመጡ፣ ኢየሱስ ዋጋ የከፈለለትን ዋናውን ነገር ወደ ጎን የጣሉ፣ የመስቀሉን ስራ ወደ ጎን የተዉ፣ ስለ ብልጽግና ብቻ የሚያወሩ፣ ስለ ከፍታ ብቻ የሚያወሩ፣ ስለ ጤና ብቻ የሚያወሩ፣ ይሳካላል ይሳካልሻል ብቻ የሚሉ፣ ኢየሱስ የዚህ አገልጋይ እንደሆነ የሚሰብኩ፣ ስለ ክርስቶስ የተሳሳተ ትምህርት የሚናገሩ ብዙ ሐሰተኞች አሉ በዘመናችን። መንፈስን ሁሉ አትመኑ፣ መርምሩ፣ ወደ እግዚአብሔር ቃል ኑ። ያስቀመጥነውን የእግዚአብሔርን ቃል እናንሳ፣ እንደ እግዚአብሔር ቃል እንመርምር ትምህርቶችን። የቤሪያ ሰዎች የሐዋርያት ሥራ ምዕራፍ 17 ላይ የምናገኛቸው በጣም የሚያስደንቁ ለመጽሐፍት ትልቅ ትርጉም ያላቸው ጳውሎስን ከሰሙ በኋላ እንዲሁ አልተቀበሉትም። መጽሐፍትን መረመሩ፣ መጽሐፍትን አገላበጡ። እንደ እግዚአብሔር ቃል ነው የሚናገረው ይሄ ሰው ወይስ ከእግዚአብሔር ቃል ውጭ የሚለውን መረመሩ። የጳውሎስን መልእክት የጳውሎስን ትምህርት በእግዚአብሔር ቃል ፈተሹ። እንደ ቃሉ ሆኖ አገኙትና በሙሉ ልብ ተቀበሉት። እነዚህ የቤርያ ሰዎች ለእኛ ትምህርት ሊሆኑ ይገባል። አሁንም ብዙ ትምህርቶች እንሰማለን፣ ብዙ መልእክቶችን እንሰማለን። እንደ እግዚአብሔር ቃል ነው የሚለውን መመርመር አለብን። በእግዚአብሔር ቃል ከመቀበላችን በፊት፣ አሜን ከማለታችን በፊት እንደ እግዚአብሔር ቃል ነው ወይ፣ የእግዚአብሔር ሐሳብ ነው ወይ ብለን የምንመረምረው በቃሉ ነው። እግዚአብሔር ይህንን እንድናደርግ ዛሬ ይጠይቀናል። ቃሉን እንድናነሳ፣ መንፈስን ሁሉ እንድንመረምር እግዚአብሔር አምላክ ዛሬ ይጠይቀናል። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ማስተዋል ይስጠን ለሁላችንም። ይቀጥላል፣ እንዲህ ይላል፣ ልጆች ሆይ እናንተ ከእግዚአብሔር ናችሁ አሸንፋችኋቸውማል። ከእግዚአብሔር ስለሆናችሁ ከዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። ከእግዚአብሔር የሆንነው እኛ፣ እውነተኛውን መንፈስ የጠጣን እኛ፣ በቃሉ ላይ የቆምነው እኛ የክርስቶስ ተቃዋሚ መናፍስትን አሸንፈናል። ቃሉ የሚነግረን ይህንን ነው። ከእግዚአብሔር ከሆንን፣ ትክክለኛውን መንፈስ ከሰማን፣ በቃሉ ላይ ከቆምን ተቃዋሚ መናፍስትን እናሸንፋለን። አሸንፋችኋቸዋል። ክብር ለእግዚአብሔር ይሁን። በዓለም ካለው የክፉ መናፍስት ሁሉ፣ የክፉ መንፈሶች ሁሉ ገዢ ከሆነው ከሰይጣን በእኛ ያለው ወይም በእናንተ ያለው ታላቅ ነው። በዓለም ካለው ከሐሰተኛው ከክፉ በእኛ ያለው ታላቅ ነው። በእኛ ያለው የሕያው እግዚአብሔር መንፈስ ታላቅ ነው። በዚህ ምክንያት ነው ያሸነፋችኋቸው። በእናንተ ያለው ታላቅ ስለሆነ፣ የእግዚአብሔር መንፈስ ታላቅ ስለሆነ በዚህ ምክንያት አሸንፋችኋቸዋል እያለን ነው። ክብር ለእግዚአብሔር ለአምላካችን ይሁን። እነርሱ ሐሰተኛ መናፍስት፣ ሐሰተኛ መምህራን፣ ሐሰተኛ ነቢያት እነርሱ ከዓለም ናቸው፣ ዓለማውያን ናቸው እነርሱ። ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል። የሚገርም ነው። እነሱ ሐሰተኞቹ ዓለማውያን ናቸው፣ ከዓለም ናቸው እነሱ። ስለዚህ የሚናገሩት የዓለሙን ነው፣ ምድራዊውን ነው የሚናገሩት። ስለዚህ የሚሰማውም ዓለማውያን ናቸው የሚሰሟቸው። ይገርማል በጣም። ሰማያዊ ዜና የላቸውም። ሰማያዊ መንፈስ፣ ሰማያዊ መልእክት የላቸውም። መስቀሉን አይሰብኩም። መስቀሉን አይመሰክሩም። የተባረከውን ተስፋችንን የኢየሱስ ክርስቶስን መገለጥ ዕለት ዕለት አይመሰክሩም። ይልቅስ ምድራዊ ምድር ምድር የሚሸት መልእክት ብቻ ያመጣሉ። እነሱ ከዓለም ናቸው፣ እነርሱን የሚሰሙም ዓለማውያን ናቸው ይለናል። ስለዚህ ከዓለም የሆነውን ይናገራሉ እነሱ፣ ዓለሙም ይሰማቸዋል። እኛ ከእግዚአብሔር ነን። እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም ይላል። እነርሱ በዓለም ያለውን ይናገራሉ፣ ስለዚህ ዓለም ይሰማቸዋል። እኛስ ከዓለም አይደለንም፣ ከእግዚአብሔር ነን። በዚህ በዮሐንስ ወንጌል ምዕራፍ 15 ቁጥር 19 ላይ ጌታ ኢየሱስ ምንድን ነው ያለው? ከዓለም መረጥኳችሁ እንጂ ከዓለም አይደላችሁም አለ። ከዓለም መረጥኳችሁ፣ እናንተ ከዓለም አይደላችሁም፣ ዓለማውያን አይደላችሁም።
እነዚህ ሐሰተኞች ግን ከዓለም ናቸው። የሚናገሩትም የዓለምን ነገር ነው፣ የሚሰሟቸውም ዓለማውያን ናቸው። እናንተ ግን ከእግዚአብሔር ናችሁ እያለ ነው። እኛ ከእግዚአብሔር ነን። እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። እኛ የክርስቶስ መንፈስ ያለን፣ እውነተኛው መንፈስ ያለን ከማን ነን? ከእግዚአብሔር ነን። ስለዚህ የሚሰማን የሚቀበለን ሁሉ የእግዚአብሔር ነው። የዮሐንስ ወንጌል ምዕራፍ 8 ቁጥር 47 ላይ እንደዚህ የሚል ቃል አለ። ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። የማንን? የእግዚአብሔርን። ከእግዚአብሔር የሆነ የሚሰማው የእግዚአብሔርን ቃል ነው። የእግዚአብሔርን ሐሳብ ነው። የእግዚአብሔርን ፈቃድ ነው። እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙም እያለ ጌታ አይሁድን ሲገስጽ እንሰማለን። የእግዚአብሔር ከሆናችሁ የእግዚአብሔርን መስማት አለባችሁ። ስለዚህ የእግዚአብሔር የሆነ የማንን ይሰማል? የእግዚአብሔርን ቃል፣ እንደ እግዚአብሔር ቃል ማለት ነው። ክብር ለእግዚአብሔር ይሁን። የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን ይላል። የእውነት መንፈስ እንደ እግዚአብሔር ቃል የሆነ መልእክት፣ እንደ እግዚአብሔር ቃል የሆነ ትምህርት፣ የእግዚአብሔር የሆነ ምድር ምድር የማይሸት ዓለማዊ ያልሆነ የሰማዩን እግዚአብሔር ትኩረት ያደረገበትን እሱ ነው የእውነተኛው መንፈስ መልእክት። ሐሰተኛው መልእክት፣ ሐሰተኛው መንፈስ ደግሞ ከዚህ በተቃራኒ የእግዚአብሔር ያልሆነ በዚህ እንለያለን እያለን ነው። እግዚአብሔር ማስተዋል ይስጠን። እግዚአብሔር ማስተዋል ይስጠን። ስለዚህ መንፈስን ሁሉ እንዳናምን ይልቅንስ እንድንመረምር ያስፈልጋል ማለት ነው። ምክንያቱም መናፍስት ከእግዚአብሔር ሆነው እንደሆነ መመርመር፣ ምክንያቱም ብዙዎች ሐሰተኞች መናፍስት፣ ሐሰተኞች መምህራን፣ ሐሰተኞች ነቢያት ስለተገለጡ ልንመረምር ያስፈልጋል። ይህም በቃሉ ማለት ነው። እንዲህ እንድናደርግ እግዚአብሔር ሁላችንንም ይርዳን። ሐሰተኞቹ የጌታችን የኢየሱስ ክርስቶስን በሥጋ መገለጥ ይክዳሉ፣ የኢየሱስን ሰው መሆን ይክዳሉ አለ ዮሐንስ። እሱ በነበረበት ዘመን የነበሩት የሐሰተኛው መንፈስ መገለጫ ቅድም እንዳነሳ ነው ደህንነታችን የሚነካ ነው። ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። በትክክለኛው ማንነቱ ልንቀበለውና ልናምነው ይገባል። ክብር ለስሙ ይሁን። አሁንም የተነሱ ወደፊትም የሚነሱ ሐሰተኛ ሰራተኞች፣ ሐሰተኞች መምህራን፣ ሐሰተኞች ነቢያት አሉ፣ ይኖራሉ። እንደ እግዚአብሔር ቃል መንፈሱ ከየት ነው? ከእግዚአብሔር ነው ወይስ ከሰይጣን የሚለውን መለየት አለብን። በእግዚአብሔር ቃል፣ እንደ እግዚአብሔር ቃል ሰማያዊ የሆነውን የእግዚአብሔር አጀንዳ ወደ ሕይወታችን የሚያመጡ፣ በቅድስና እንድንኖር የሚያለማምዱ፣ እግዚአብሔርን በመፍራት እንድንኖር የሚያለማምዱ፣ እንደ እግዚአብሔር ቃል የሚናገሩ፣ እግዚአብሔር የሰጠውን ተስፋ ብቻ የሚናገሩ ትክክለኞችን እንድንሰማ በእግዚአብሔር ቃል መዝነን ከዚህ ውጭ ያለውን ምድር ምድር የሚሸተውን መልእክት ለሱ ጆሮ እንዳንሰጥ መንፈስን ሁሉ እንድንመረምር የእግዚአብሔር ቃል አደራ ይለናል። እግዚአብሔር አምላክ ያግዘን። ወገኖቼ ለእግዚአብሔር ቃል ክብር ሊኖረን ይገባል። ለእግዚአብሔር ቃል ከእግዚአብሔር ጋር በትክክል ስለመራመዳችን ምስክርነት የሚሰጠን የያው እግዚአብሔር መንፈስና ቃሉ ነው። ስለዚህ ሁላችንም ወደ ቃሉ እንድንመጣ፣ ከእግዚአብሔር ቃል ጋር ኅብረት እንድናደርግ፣ መናፍስትን እንድንመረምር በእግዚአብሔር ቃል ያስፈልጋል ማለት ነው። እግዚአብሔር ሁላችንንም ይርዳን። ክብር ለእግዚአብሔር ለአምላካችን ይሁን። ያስተማረን የመከረን አምላክ ስሙ የተባረከ ይሁን። አሜን።